ሰላምታችን አስቀድሞ ይድረሳችሁም። ሁለት ወሳኝ ሀገራዊና ዓለም አቀፋዊ መረጃዎችን እናደርሳችሁም። አንደኛው የሀገር ውስጥ ጉዳይ ነው። በቀጥታ ወልቃይትንና ጠቅላይ ሚኒስትሩን ይመለከታል። በብልጽግና ጉባኤ በአንገብጋቢነት ለተነሳው ለዚሁ ጥያቄ ጠቅላዩ ምላሽ ሰጥተውበታል። ሰፋ አድርገን እናደርሳችኋለን። ሁለተኛው ኔቶና ሩሲያ ወደ ኒውክሌር ጦርነት ሊወስዳቸው በሚችለው የመጨረሻው የቃታ ጫፍ ላይ ደርሰዋል። የሩሲያ ጦር ከኔቶ base 25 ኪሎ ሜትር ላይ ከባድ ጥቃት አድርሰዋል። ሁኔታው አስፈሪ ነው። ኔቶና አሜሪካም ነገሮች ሌላ መልክ እየያዙ ነው ሲሉ በማናቸውም ደቂቃ ወደ ለየለት ጦርነት ሊገባ እንደሚችል ቁልጭ አድርገው ተናግረዋል። ይህንንም መረጃ እናደርሳችኋለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጠየቅን አሁን በቀጥታ ወደ መጀመሪያው መረጃችን እንውሰዳቸው። በብልጽግና አንደኛ ጉባኤ ላይ በአንገብጋቢነት ከተነሱት ጉዳዮች መካከል አንደኛው የወልቃይት ጠገዴ ጉዳይ ነው። እስካሁን ድረስ ባለው ሁኔታ የወልቃይት ጠገዴ ጉዳይ ይህ ነው የሚባል እልባት ማግኘት አለመቻሉም የአማራን ፖለቲካ የተንጠለጠለ ልብ አድርጎታል። ይህም በመሆኑ በሰሞኑ የብልጽግና አንደኛ ጉባኤ ይኸው የወልቃይት ጉዳይ በጥብቅ ተነስቷል። ወልቃይት በአሁኑ ሰዓት ያለ በጀት የኤሌክትሪክና ውሃ ነው። ይህ ጉዳይ በአማራ ማንነትና በወልቃይት ጉዳይ የሚሰሩ አካላትንና ማህበረሰብ አንቂዎችን እያነጋገረ ይገኛል። በዚህም ዙሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥተውበታል። የወልቃይትና ራያ ጉዳይ በተደጋጋሚ ይነሳል። ይህ ጥያቄ ብልጽግና ሳይፈጠር የነበረ ጥያቄ ነው። የወልቃይት ሕዝብ ሲታገል የነበረው በብልጽግና አልነበረም ያሉት ጠቅላይ ሚኒስትሩ አክለውም የወልቃይትን ችግር ለመፍታት የወሰንና የማንነት ኮሚሽን ተቋቁሞ እንደነበር አስታውሰው ይሁንና ህወሓት ይህንን ኮሚሽን እንዳልተቀበለው ገልጸዋል። አክለውም የወልቃይትን ጉዳይ በድጋሜ በማያታኩስ መልኩ ከጊዜያዊ መፍትሄ አንጻር ሳይሆን ከዘለቄታዊነት አኳያ ማየት አለብን ሲሉ ነው የተናገሩትም። ህወሓት በመጀመሪያው ዙር ጦርነት እንደተሸነፈም ይህንን ጉዳይ በህግና ስርዓት እንቋጨው ብለን ነበር ካሉ በኋላ ከዚያ ስለሚለው የሚያጭር ጥያቄ ግን በዝርዝር ሳይሄዱበት ቀርተዋል። በእርግጥ የወልቃይትን ጉዳይ አሁን በስራ ላይ ባለው ህግ መሰረት መፍትሄ መስጠት እንደማይቻል ይታወቃል። አሁን ባለው ህገ መንግስት የማንነት ጥያቄ የሚፈታው ምርጫ ቦርድ በሚያካሂደው ህዝበ ውሳኔ ነው። ሲዳማ ክልል እንደዚሁም አዲሱ የደቡብ ምዕራብ ክልሎች የተፈጠሩት በዚህ መልኩ በተካሄደ ህዝበ ውሳኔ ነው። የወልቃይትን ጉዳይ በተመለከተ ግን ህወሓት አካባቢውን ከተቆጣጠረበት ጊዜ ጀምሮ ወልቃይቴዎችን ለዓመታት በማባረርና በማሳደድ በአካባቢው አዲስ ህዝብ እንዲሰፍር አድርጓል። እናም አሁን ባለው ሁኔታ ህገ መንግስቱን መሰረት አድርጎ በወልቃይት ህዝበ ውሳኔ ይደረግ ቢባል ድምጽ የሚሰጠው የተሰደደው ነባሩ ህዝብ ነው ወይንስ በአዲስ መልኩ በቦታ የሰፈረው መጤ ህዝብ የሚለው ነው ሊፈታ ያልቻለው። እናም በዚህ መሰረት መፍትሄ ለመስጠት የሚካሄድበት ርቀት ከህገ መንግስቱ በላይ በመሆኑ ነበር በጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን እንዲቋቋም የተደረገው። ይህ ኮሚሽን ልዩ ትኩረት ተሰጥቶት ስለነበር የአዲስ አበባ ዩኒቨርሲቲ ጥናቱን በባለቤትነት ይዞ እንዲመረምረው ተደርጎ ነበር። በዚህም ኮሚሽኑ ከትግራይ ክልል ውጪ በ68 ልዩ ዞኖችና ወረዳዎች ላይ ጥናት ሲያከናውን መቆየቱ ቢገለጽም በድንገት ግን በቅርቡ የፈረሰ መሆኑ ተነግሯል። ጠቅላይ ሚኒስትሩ የወልቃይትና ራያ ጉዳይ ውስብስብ በመሆኑ በማንነትና በድንበር ኮሚሽን እንዲታይ ተፈልጎ ነበር። ሆኖም ይህ ጅምሩ ለምን ቆመ? ኮሚሽኑስ የጀመረውን ጉዳይ ሳይጨርስ ለምን እንዲፈርስ ተደረገ? በቀጣይስ በወልቃይትና ራያ ጉዳይ በግልጽና በማያሻማ መልኩ ምን አይነት መፍትሄ እንዲያገኝ ታስቧል? የበጀቱስ ጉዳይ ለምን ቆመ? የሚሉትን በአእምሮ ውስጥ ለሚያጭሩት ጥያቄዎች ጠቅላይ ሚኒስትሩ የሰጡት የተብራራ ምላሽ የለም። ወልቃይትን በተመለከተ ያለንን መረጃ ካደረስናቸውም አሁን ደግሞ በማንኛውም ሰዓት ሊፈነዳ ወደሚችለው የዓለማችን አደገኛ ጦርነት እንውሰዳቸው። ዓለማችንን ወደ ሲኦልነት የሚቀይረው አደገኛው ጦርነት በማናቸውም ሁኔታ ሊጀመር ይችላል። አሁን ባለው ሁኔታ የሩሲያ ዩክሬን ጦርነት እዚያው ፈልቶ እዚያው የሚያከትም ሆኖ አልታየም። የአሜሪካ መራሹ የምዕራባውያኑ የጦር ቃል ኪዳን ኔቶ በትላንትናው ዕለት በሰጠው መግለጫ ወደ ጦርነቱ ለመግባት በጥፍሩ ጫፍ ቆሞ ሩሲያ በዩክሬን እያደረገችው ያለውን እያንዳንዱን ነገር እየተከታተለ መሆኑን አስታውቋል። ኔቶ በአሁኑ ሰዓት ይህንን ጦርነት በጥብቅ እየተከታተለ ያለው የኔቶ አባል በሆነችው ፖላንድ ሲሆን የሩሲያ ጦር ደግሞ የኔቶ አባል ከሆነችው ፖላንድ 25 ኪሎ ሜትር ርቀት ላይ በሚገኝ አንድ የዩክሬን የጦር base ላይ ተከታታይነት ያለው የአየር ጥቃት መፈጸሙ ታውቋል። አሁን ጦርነቱ ምስራቃዊውን የኔቶ ክፍል እያለፈ ወደ ምዕራቡ የአውሮፓ ክፍል መዝለቅ ጀምሯል። ሩሲያ ባልተጠበቀው በዚህ ድብደባ ከባድ አውዳሚ የሆነ ጥቃትን ፈጽማለች።
ይህም የፖላንድን መንግስትና ኔቶን ከባድ ስጋት ውስጥ ከቷል። አሁን ባለው ሁኔታም የሩሲያ ከባድ መሳሪያ አስገምጋሚና አስፈሪ ድምፅ ፖላንድ ምድር መሰማት ጀምሯል። ከቀናት በፊት በዩክሬን ፖላንድ ድንበር ላይ ስደተኞችን ሲቀበሉ የነበሩ ፖላንዳውያንና የሌሎች ሀገራት በጎ ፈቃደኞች በዚሁ ከፖላንድ 25 ኪሎ ሜትር ላይ በደረሰው ድብደባ ተደናግጠው የነበራቸውን ተሳትፎ በእጅጉ ቀንሰዋል። ከዚህ የሩሲያ አስገምጋሚ የሚሳኤል ድብደባ በኋላ ብርዳማው የዩክሬን ፖላንድ ድንበር ጭር እያለ መሄዱ ግድ ብሎታል። ኔቶ በአንጻሩ አሁን የሩሲያ ጥቃት በሬን እያንኳኳ ነው፣ እኛ ቀድመን ተናግረናል፣ የትኛውም የኔቶ ስንዝር ግዛት ወይንም በእነሱ ቀጥተኛ አገላለጽ every square inch of NATO ከተነካ በቀጥታ ወደ ጦርነቱ እንገባለን ሲል በድጋሚ አስታውቋል። የአሜሪካ ባለስልጣናትና የኔቶ አመራሮች በተደጋጋሚ ሲናገሩ የተደመጡት "We will defend every inch of NATO territory" በማለት ነው። በአጭሩ አንደርስባችሁም፣ ከደረሳችሁብን ግን እጃችንን አጣጥፈን አናያችሁም ማለት ነው። ኔቶ ግዛቶቼ ወይንም my territory የሚላቸው በአባልነት ያቀፋቸውን አገራት የተናጠልና ድምር ግዛት በጠቅላላው ነው። በዚህም ስሌት መሰረት አሁን ጦርነቱ በ25 ኪሎ ሜትር የቀረባት ፖላንድ አንዷ የኔቶ ግዛት መሆኗን ልብ ይለዋል። ኔቶ 30 ሀገራትን በአባልነት ያቀፈ ሀገር ሲሆን ከነዚህ ውስጥ 27ቱ የአውሮፓ ሀገራት ናቸው። ከነዚህ የኔቶ አባላት መካከል አሜሪካ፣ እንግሊዝና ፈረንሳይ የኒውክሌር ጦር መሳሪያ ባለቤት መሆናቸውን ልብ ይለዋል። ሩሲያ የጦርነቱን አድማስ ወደ ኔቶ ግዛት ፖላንድ ያስጠጋችው በምክንያት ነው። ምዕራባውያኑ ለዩክሬን ተዋጊዎች ከፍተኛ የሆነ የጦር መሳሪያን የሚያስገቡት በዚህ ኮሪደር ነው። ምዕራባውያኑ በመደበኛው ጦርነት የዩክሬን ጉዳይ እንዳከተመለት አውቀዋል። ሆኖም የሩሲያ ጦር ዩክሬንን ሙሉ በሙሉ ከተቆጣጠረ በኋላ ግን ዩክሬናውያን በሽምቅና ደፈጣ ውጊያ የሩሲያን መስዋዕትነት እንዲያበዙ በሚያደርግ መልኩ የዩክሬን ዜጎችንና ወታደሮችን በስፋት እያስጠጉ ይገኛሉ። እርግጥም ይህ ለሩሲያ ከባድ ነው። አንድን ሀገር መውረር እንጂ እስከ መጨረሻው ተቆጣጥሮ መቀጠል እንደማይቻል አሜሪካና ኔቶ በአፍጋኒስታኑ ጦርነት አይተውታል። በኢራቅም ቢሆን እንደዛው። ሩሲያውያኑ እነሱም ቢሆኑ ከዚህ ቀደም በቀድሞዋ ሶቪየት ህብረት ዘመን አፍጋኒስታንን በተቆጣጠሩበት ወቅት ሙጃሃዲን በተባለው የአፍጋኒስታን ኃይል የደረሰባቸውን መከራ በሚገባ ያውቁታል። እናም ፑቲን ዩክሬንን በወረራ ከመቆጣጠር ባለፈም በቀጣይ በሚኖራቸውም ሂደት ዩክሬን የሩሲያን ወታደሮችና ኢኮኖሚ እየበላች እንዳትቀጥል ለማድረግ የግድ ያሁኑን የመሳሪያና የቅጥረኞች መግቢያ የፖላንድ ዩክሬንን ድንበር መቆጣጠር ይኖርባቸዋል። ፑቲን ይህንን እንደሚያደርጉም አስቀድመው ተናግረዋል። የሩሲያ ጦር ወደ ምዕራብ አቅጣጫ ዘልቆ በፖላንድ ድንበር ያለውን አካባቢ ከተቆጣጠረም የኔቶ ጦርና የሩሲያ ጦር ማዶና ማዶ ሆኖ ፊት ለፊት ይፋጠጣል ማለት ነው። ይህ እንግዲህ ይዋጣልን ብሎ አፍንጫ ላፍንጫ መተሻሸት ማለት ነው። በእንዲህ አይነት እጅግ ውጥረት በተሞላበት እንቅስቃሴ በማናቸውም ሰዓት ምን ሊፈጠር እንደሚችል አይታወቅም። ፑቲን በአንጻሩ ገና ጦርነቱ በተጀመረበት ዕለት ዩክሬን ላይ እርምጃ መውሰድ ጀምረናል፣ በዚህ ጦርነት ጣልቃ የሚገባ ማንኛውም አካል ከዚህ በፊት ታይቶ በማይታወቅ መልኩ አጸፋዊ እርምጃ እንወስድበታለን ሲሉ ነበር የተናገሩትም። አሜሪካም ሆነች አጋሮቿ ከፑቲን ጥብቅ ማስጠንቀቂያ በኋላ ነገርየው ወደ ኒውክለር ጦርነት ሊያመራ የሚችል መሆኑን በመረዳት እኛም ከሩሲያ ጋር መዋጋት አንፈልግም፣ ሆኖም ግን ሩሲያን በማናቸውም መልኩ ከጦርነት በመለስ ባሉት በሌሎች በማናቸውም ሂደቶች ሁሉ እንታገላታለን ሲሉ ነበር ያስታወቁትም። አሁን ግን ከሩሲያ ጋር መዋጋት አንፈልግም የሚለው ቃል በእርግጥም በተግባር የሚታይ አይመስልም። ነገሮች የኔቶ ግዙፉ ወታደራዊ ካምፕ ስር ደርሰዋል። በዩክሬን ድንበር አጠገብ የሚገኘው የፖላንድ የኔቶ ወታደራዊ base በትላንትናው ዕለት የሩሲያ ተከታታይ ወታደራዊ እርምጃ በቀጥታ የጥቃቱ ሰለባ ባይሆን እንኳን የፍንዳታውን አስገምጋሚ ድምፅ እየሰማ ባሩዱን ሲያሸት ውሏል። የአየርና የምድር የተቀናጀ ወታደራዊ ልምምዱን በፖላንድ ሲያካሄድ የነበረው የኔቶ ጦር በማናቸውም ሁኔታ በሩሲያ ሊሰነዘር የሚችለውን ጥቃት ለመመከት በሚል አየርና ምድሩን እየቃኘ ነው። ምዕራባውያኑ ሩሲያን በኢኮኖሚውና በዲፕሎማሲው በእጅጉ ታግሏታል። ሩሲያን ሌላኛዋ ከዓለም የተገለለችውን ሰሜን ኮሪያ በሚያደርግ መልኩም ከበረራ እስከ ስፖርታዊ እንቅስቃሴዎች እቀባና ድርብርብ የኢኮኖሚ ማዕቀቦችን ጥለውባታል። ከዚህ ባለፈም የሚዲያው ጦርነትም ቀላል አይደለም። የሩሲያን መረጃዎች የሚያሰራጩ የማህበራዊ ትስስር ገጾች ተዘግተዋል። የሩሲያ መረጃዎች የሚተላለፉባቸው የሳተላይት ቴሌቪዥን ከሳተላይት እንዲወርዱ ተደርጓል። ይህ በሆነበት ሂደት ዓለም በአሁኑ ሰዓት የአንድ ጎን መረጃ ብቻ እንዲሰማና እንዲያይ ተገዷል። የምዕራቡ ዓለም እውነት ይህ ከሆነ ሩሲያስ አለኝ የምትለው እውነታስ ምንድን ነው? በማለት የሁለት ተቃርኖ አስተሳሰቦችን መረጃ አድምጦና ለይቶ ዓለም የህሊና ፍርድ መስጠት አልቻለም። በአሁኑ ሰዓት ዓለም የሩሲያና ዩክሬንን ጦርነት እያየ ያለው በምዕራባውያኑ ሚዲያዎች ሌንስ ብቻ ነው። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።